እየፈለገ እየጠራ በቅድስናው ስፍራ ሳይገባን እንዲገባን አድርጎ ስሙን ጠርተን እንድናመሰግነው ስለፈቀደልን ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። አቁራሪተ መዓት ሰዓሊተ ምሕረት መዝገበ ረድኤት ምዕራገ ጸሎት ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየሞገሳቸው ክብር ምስጋና ይድረሳቸው። መሰረቶቿ በተቀደሱ ተራሮች ናቸው። በቅድሚያ እንኳን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል አደረሳችሁ አደረሰን። የእመቤታችን ረድኤቷ፣ በረከቷ፣ ምልጃ፣ ጸሎቷ ከሁላችን ጋር ለዘላለም ጸንቶ ይኑር። መሰረቶቿ በተቀደሱ ተራሮች ናቸው። መዝሙረ ዳዊት መዝሙር 86 ከቁጥር 1 ላይ የሚገኝ ኃይለ ቃል ነው። እግዚአብሔር ቢወድና ቢፈቅድልን ባለችን ጊዜ ውስጥ በዚህ ኃይለ ቃል እንማማራለን። የሚያስተምር የሚመክር እግዚአብሔር ነውና እግዚአብሔር ለእኔ ለደካማው ለአገልጋዩ ተናጋሪ አንደበትን ምስጢሩን ጥበቡን እውቀቱን ለእናንተ ደግሞ ለሰሚዎች ሰሚ ጆሮ አስተዋይ ልቡና ለሁላችን እግዚአብሔር ያድለን። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው። ይህን ኃይለ ቃል የተናገረው ልበ አምላክ የተባለ እግዚአብሔር እንደ ልቤ ያለው የመረጠው የወደደው ነቢይነትን ከንግስና ጋራ የያዘ ታላቁ የእስራኤል ንጉሥ ዳዊት ነው። መሰረቶቿ በተቀደሱ ተራሮች ናቸው። የተናገረው ደግሞ ከአስሩ አርዕስት አንዱ ስለ ሕዝቅያስ ተናግሮታል። የትሩፋንም አለበት ይታወቃል። እንግዲህ ከአስሩ አርዕስት በእንተ ሕዝቅያስ፣ በእንተ ትሩፋን፣ በእንተ መቃብያን እያል እንቆጥራቸዋለን። ከነዚህ ውስጥ አንዱ ስለ ሕዝቅያስ ወይም ስለ ትሩፋን የእመቤታችን የድንግል ማርያም ነገርም አለበት። ስለዛ የተናገረው ነው። ስለ ራሱ የተናገረው አለ። ስለ ልጁ ስለ ሰሎሞን የተናገረው አለ። ስለ ክርስቶስም የተናገረው አለ። እዚህ ጋር ግን አሁን ዛሬ የምናየው ስለ ድንግል ማርያም የተናገረው ነው። መሰረቶቿ በተቀደሱ ተራሮች ናቸው። መሰረታቲያ ውስተ አድባር ቅዱሳን። ቅዱሳን ማለት የተከበሩ፣ የተለዩ፣ የተቀደሱ ለማለት ነው። ውስተ አድባር ቅዱሳን በተቀደሱ ተራሮች ናቸው። መሰረቶቿ በተቀደሱ ተራሮች ናቸው ብሎ ስለ ድንግል ማርያም መሰረትነት፣ ስለ እሷ መነሻ፣ ስለ ቤተ ክርስቲያን መሰረትነት ነው የተነገረው። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው ማለቱ ምን ማለት ነው? ዳዊት ከእርሱ በፊት ከእርሱ በኋላ ላለው ነገር ሁሉ እግዚአብሔር ሀብተ ትንቢትን አሳድሮበት በትንቢት መነጽር ተመልክቶ ነው የተናገረው። ዓለም እስኪያልፍ ድረስ ስለዚች ቤት ስለ ድንግል ማርያም መሰረትነት። ታዲያ ድንግል ማርያም መሰረቷ ምንድን ነው? መሰረትነቷ ለምንድን ነው ሲባል ዓለም ጠፍቶ ከእግዚአብሔር ርቆ ሁሉም በአንድ በአዳም በደል ምክንያት ወደ ምድረ ፋይድ ወርዶ ውጣ ውረድ ወዳለበት ወርዶ ሲኖር እንደገና ደግሞ በነፍስ ሲኦል ፍዳ መከራ ካለበት ገብቶ ሲኖር እግዚአብሔር ለሚወዳቸው ለወዳጆቹ ወይም ለአዳም መጀመሪያ ቃል ኪዳን ገባለት። ፍጠረ ሳይለው የፈጠረው ነውና እሱን ማዳን ስላለበት ርኅሩህም ቸርም ነው። ቸርነቱ ደግሞ የባህሪው ስለሆነ ለአዳም አዘነለት። ሲያዝንለት ቃል ገባለት። ለጊዜው ለአዳም ቃል ገባለት። ኋላ ግን ደግሞ ከአዳም በኋላ ለተነሱ ለሚወዳቸው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ቃል ኪዳን ገባላቸው። ከዛም ለነ ኖህም ገብቶላቸዋል። ለወዳጆቹ ሁሉ ቃል ኪዳን ገብቶላቸዋል። የነሱ ዘሮች የሆኑ ሁሉ የነሱ ሐረግ የሆኑት ሁሉ እንዲማሩ በኪዳነ አብርሃም ጸንተው እንዲኖሩና መንግስቱን እንዲወርሱ ቃል ኪዳን ገባላቸው። በየጊዜው በክፉ ዘመን መልካም የሆኑ ጠማሞች በበዙበት ቀን ቅኖች የነበሩ እግዚአብሔርን አናውቅም ብለው ከሕግ እግዚአብሔር ወጥተው እግዚአብሔርን ይበድሉ ከነበሩ ሰዎች እነሱ ደግሞ ተገኝተው እግዚአብሔርን ያመልኩ የነበሩ ሰዎች ናቸውና ለነሱ ቃል ኪዳን ሲገባላቸው ከድንግል ማርያም ተወልዶ ነው። ከሰማየ ሰማያት ወርዶ ከወላዲተ አምላክ ከድንግል ማርያም ተወልዶ በድንግል ማርያም መሰረትነት ነው ዓለምን አድናለሁ ያለው። ዓለምን የሚያድነው በድንግል ማርያም መሰረትነት ነው። ድንግል ማርያም ባትኖር ኖሮ ወይም ድንግል ማርያም ባትወልደው ኖሮ ዓለም አይድንም ነበር። ስለዚህ ነቢየ እግዚአብሔር ይሄ ነገር ሲታየው መሰረተ ሕይወት መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው። በነ አብርሃም በነ ይስሐቅ በነ ያዕቆብ ቃል ኪዳን ነው የድንግል ማርያም መሰረቷ ይልና በሁለተኛው የቤተ መቅደስ መታነጿ ወይም መሰረቷ በአብርሃም በይስሐቅ በያዕቆብ ቃል ኪዳን ነው። የድንግል ማርያም መሰረቷ የወላዲተ አምላክ መሰረትነቷ ለአብርሃምና ለይስሐቅ ለአባቶቻችን በገባው መሰረት ላይ ነው፣ መሰረትነት ነው። የእነሱን ቃል ኪዳን ላለማጠፍ ለነሱ የማለውን መሐላ ላለመሻር ግድ ከድንግል ማርያም መወለድ አለበት። ዘርህን እባርከዋለሁ፣ አንተን የሚረግሙ ረግማለሁ፣ የሚባርኩህን እመርቃለሁ ብሎ ለአብርሃም ከዘመዶችህ ተለዩ ሲነግረው ያን ጊዜ በዘፍጥረት ምዕራፍ 12 ላይ ተመዝግቦ እንደምናየው ውጣ ከዘመዶችህ ተለይ ብሎ ሲያመላክተው ዘመዴን ወገኔን ሳይል አብርሃም ሳይጠራጠር ሳያመናታ ተከትሎ ስለወጣ ለአብርሃም ቃል ኪዳን ገብቶለታል። ለጊዜው አርጅቶ አፍጅቶ ሚስቱም መክና የኖረች ልጅ እንዲወልዱ እንደ ሰማይ ከዋክብት እንደ ምድር አሸዋ እንዲያበዛቸው ነበር። ፍጻሜው ግን በአብርሃም ስር ያሉት ሁሉ አብርሃም አባታችን ብለው የአብርሃም ግብረ አብርሃም የሚሰሩት ሁሉ አብርሃም ባለበት ቦታ እንዲያስቀምጣቸው በአብርሃም ጭን እንዲያስቀምጣ እንዲያሳርፋቸው አብርሃም ከገባበት እንዲያስገባቸው ቃል ኪዳን ገባለት። ስለዚህ እነዚህ ሁሉ የሚገቡት ቀጥታ የአብርሃምን ግብረ አብርሃምን የፈጸሙ ወይም ሕገ አብርሃምን የጠበቁ የእግዚአብሔርን ሕግ እግዚአብሔርን የጠበቁ ቀጥታ ማጽደቅ ይችል ነበር። ግን እግዚአብሔር የሚያድነው በምክንያትም ያለ ምክንያትም ስለነበረ ማለት ነው። ምክንያተ ድኅን ነው የምንላት ድንግል ማርያምንና በድንግል ማርያም ምክንያት ዓለሙን በምክንያት ማዳን ስላለበት በአጠቃላይ የሰው ልጅ የሚስተው የሚጠፋው በምክንያት ስለሆነ አሁንም ቢሆን ሁላችንም ቢሆን ጊዜ ስላልነበረኝ ነው፣ ቁሳቁስ መገልገያ ቁስ ስለሌለኝ ነው፣ የማመልክበት ልዩ ቦታ የተመቻቸ ቦታ የምሰግድበት፣ የምጸልይበት፣ የምጾምበት ጊዜ ስለሌለኝ ነው፣ ያለሁበት አካባቢ ስለማይመች ነው እያልን ምክንያት ፈጥረን ምክንያተ ጥፋት ምክንያተ ድህነት እያለ ምክንያተ ጥፋትን መርጠን ወደ ጥፋት እንደምንሄደው ሁሉ እግዚአብሔር ደግሞ ለሰው ልጅ አዳምና ሔዋን በምክንያት እንደተሳሳቱ ሁሉ እግዚአብሔር ደግሞ በምክንያት በድህነተ ምክንያት በምክንያተ ድህን ወይም በምክንያተ ድህነት ላይ በድንግል ማርያም መወለድ ስላለበት አብርሃምና ይስሐቅን ለነሱ ድንግል ማርያም ከነሱ በኋላ ድንግል ማርያምን መርጦ አክብሮ ቀድሶ ከሷ ተወልዶ በሷ መሰረትነት ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር ተብሏል። ድንግል ማርያም ዓለሙ እንደሚጠፋ፣ ዓለሙ እንዲሳሳት፣ ዓለሙ እንደሚረክስ፣ ዓለሙ ቀኙን መንገድ ስቶ እንደሚሄድ ወደ ግራ እንደሚሄድ ስለሚያውቅ ድንግል ማርያምን መርጦ በድንግል ማርያም መሰረትነት ዓለሙን ለማዳን ቃል ኪዳን ገባላቸው። ለማን ለማን? ለአብርሃም፣ ለይስሐቅ፣ ለያዕቆብ። ስለዚህ የዓለም መሰረትነት በኪዳነ አብርሃም ይስሐቅ ያዕቆብ ነው፣ ያዕቆብ ነው። ይህ ማለት መሰረት የተባለችው ድንግል ማርያም ናት። አብርሃም እንግዳ የሚቀበልባት፣ አብርሃም ከዘመዶቹ የተለየባት፣ አብርሃም የጉዞ ምክንያት ሁሉ ድንግል ማርያም ነበረች። ሌሎችም ከዛም በኋላ ለነኖህ አጠቃላይ ለነ ኤልያስ ለሁሉ ተስፋቸው ድንግል ማርያም ነበረች። እነሱ የተናገሩት ትንቢት ሁሉ ይፈጸም ዘንድ ድንግል ማርያም ነበረች። ታዲያ ምን አለ ያን ጊዜ? የቤተ መቅደስ መጽናቷ በኪዳነ አብርሃም ይስሐቅ ያዕቆብ ነው። የቤተ መቅደስ መጽናቷ፣ የቤተ መቅደስ መጽናቷ ጸንታ መኖሯ፣ ይችን ቤተ መቅደስ እንድትጸና እንድትኖር ለዘላለም ሕዝቦቿን ወገኖቿን ምዕመናንን እየጠራች ሳትፈርስ ሳትጠፋ እንድትኖር መጽናቷ ለአብርሃም ለይስሐቅ ለያዕቆብ በገባላቸው ቃል ኪዳን መሰረት ነው። ታዲያ ነቢየ እግዚአብሔር ምን አለ? መሰረታቲሃ ውስተ አድባር ቅዱሳን፣ በተቀደሱ መሰረትነቷ መሰረቶቿ በተቀደሱ ተራሮች ናቸው። እኒህ ተራሮች አብርሃም፣ ይስሐቅ፣ ያዕቆብ ናቸው ማለት ነው። በእነሱ ላይ ነው የተመሰረተችው ድንግል ማርያም በታላላቅ ሰዎች። ድንግል ማርያም የአብርሃም የይስሐቅ የያዕቆብ ዘር ናት። ደጋግ አባቶች የወጣች የፈለቀች የተገኘች እናት ናት። እንደዚህ ከሌሎች ላይ አይደለም፣ በተራሮች ነው። በታላቅ ተራሮች በተቀደሱ ተራሮች ነው። የእሷ በተቀደሱ በተለዩ በተከበሩ እኒህ ተራራዎች እንደ ተራራ ከፍታቸው የታወቀ ክቡራን ልዑላን የሆኑ እነ አብርሃም እነ ይስሐቅ ናቸው። ከዛም በኋላ ወረድ ብሎ ደግሞ እነ ዳዊት እነ ሰሎሞን እነ ኢሳይያስ እነ አሮን እነ ዘካርያስ የድንግል ማርያም መሰረቶቿ ቃል ኪዳን የተገባላቸው ታላላቅ ተራሮች የሚባሉ እነሱ ናቸው። ታዲያ ለጊዜው ይህን ሲናገር የቤተ መቅደስን መጽናት ነው። በአዲስ በብሉይ ኪዳን ቤተ መቅደስ የቤተ መቅደስ መሰረት ወይም መጽናት በአብርሃም በይስሐቅ ነው። ወደ አዲስ ሲመጣ ደግሞ እቺ መሰረት የተባለች ድንግል ማርያም ናት። መጨረሻው እቺ ቅድስት ቤተክርስቲያን ናት። እቺ ቤተክርስቲያን የታነጸችው በድንግል ማርያም መሰረትነት ነው። ድንግል ማርያም የወለደችው መድኃኔዓለም፣ ድንግል ማርያም ያስገኘችው ክርስቶስ የዓለሙ ቤዛ ኢየሱስ ክርስቶስ ከድንግል ማርያም ባይወለድ ኑሮ ስጋ ባይለብስ ኑሮ ዛሬ እናንተና እኔ ቃሉን የምንሰማባት ቅዱስ ስጋውን ክቡር ደሙን የምንቀበልባት ቤተክርስቲያን አትኖርም ነበር። ድንግል ማርያም ስለወለደችልን፣ ድንግል ማርያም ስላስገኘችልን፣ ከድንግል ማርያም ማህፀን የወጣው የድንግል ማርያም ስጋ የለበሰው መድኃኔዓለም ክርስቶስ ከእርሷ ተወልዶ በቀራንዮ ተሰቅሎ ደሙን አፍሶ የእሱ ደም መላእክት በጽዋ ተቀብለው የረጩት ምድር ሁሉ ይቺ ቤተክርስቲያን ተሰራችባት። ያበድሮን እግዚአብሔር ለአናቅጸ ጽዮንም ኩሉ ተያይኑ ለያዕቆብ። እግዚአብሔርማ ከከተማ ይልቅ ቤተ መቅደስን ይወዳል ይላል። እግዚአብሔርስ ከከተማ ይልቅ ቤተ መቅደስን ይወዳል። ምክንያቱም ጉባኤ ቤተ መቅደስ ጉባኤ ይነገርበታል፣ ስሙ ይጠራበታል፣ ይመሰገንበታል፣ ይመለክበታል፣ ይሰገድለታል፣ ንጹህ መስዋዕት ይቀርብለታል፣ ምዕመናን ይቀርቡበታል፣ በዛ ተሰብስበው ያመልኩታል። እና እግዚአብሔር ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተአይንሁ ለያዕቆብ። እግዚአብሔር ከከተማ ይልቅ ቤተ መቅደስን ይወዳል። እውነት ነው፣ ቤተ መቅደስ ይወዳል። በቤተ መቅደስ የሚነገረው የሚወራው ነገር ሁሉ ምስጋና፣ ዝማሬ ነው። ጉባኤው ያለው ከቤተ መቅደስ ነው። ሁላችንም የክርስቶስ ቤተ መቅደስ ውስጥ ብንሆንም አሁን ያለንበት ቤተ መቅደስ ነው። የእግዚአብሔር ቃል የሚነገርበት፣ ምስጢረ እግዚአብሔር የሚመሰጠርበት፣ መስዋዕተ እግዚአብሔር የሚሰራበት፣ ምዕመናን ቃሉን የሚሰሙበት፣ ቅዱሳት ንዋየ ቅዱሳት ያሉበት ሁሉ የእግዚአብሔር ቤተ መቅደስ ነው እና ከከተማ ይልቅ እግዚአብሔር ቤተ መቅደስን ይወዳል። ምክንያቱም ጉባኤ ይነገርበታል፣ ስሙ ይጠራበታል። ወደ ቤተ ክርስቲያን ስንመጣ ዓለማዊ ሳይሆን መንፈሳዊ ነገር የምንሰማበት ነው።
ስጋዊ ሳይሆን መንፈሳዊ ነገር የነፍስን ነገር የምናገኝበት ነው። ምንጊዜም ቢሆን ሕሊና መንፈሳዊ ገንዘብ አድርገን እያሰብን ሕገ እግዚአብሔርን የምንማማርበት፣ ቅዱስ ወንጌልን የምንሰማበት፣ ቅዱስ ስጋውን ክቡር ደሙን የምንቀበልባት ቤተ ክርስቲያን ናት። እቺ ቤተ መቅደስ በብሉይ ቤተ መቅደስ የምትባል የነበረችው ዛሬ ቤተ ክርስቲያን ያልናት ጉባኤ የሚነገርባት ናት። እግዚአብሔር ስሙ ምንጊዜም ቢሆን የሚጠራባት፣ የቅዱሳት መጻሕፍት ሲነበቡ እግዚአብሔር እግዚአብሔር እግዚአብሔር፣ ድንግል ማርያምን፣ ቅዱሳን ነቢያትን፣ ሐዋርያትን ነው የሚያነሳውና እቺ ቤተ ክርስቲያን ታዲያ በድንግል ማርያም እቺ መሰረትነቷ በተቀደሱ ተራሮች ናቸው የተባሉ እቺ ቤተ ክርስቲያን አማናዊቱ የኢየሩሳሌም የሰማያዊ ኢየሩሳሌም ምሳሌ የሆነችው መሰላል የሆነችው ኢየሱስ ክርስቶስ ደሙን ያፈሰሰባት ስጋውን የቆረሰባት ቤተ ክርስቲያን የእግዚአብሔር ቃል ይነገርባታል፣ ዝማሬ ይቀርብባታል፣ የጠፉት ሁሉ የሚገናኙባት የክርስቲያን ህብረት መሰብሰቢያ ነው። ለቅዱስ ጴጥሮስ እንዲህ ብሎ ተናግሮታል። አንተ መሰረት ነህ፣ በአንተ መሰረትነት ላይ ቅድስት ቤተክርስቲያንን እሰራታለሁ፣ የተለየች ቅድስት የሆነች ክብርት የሆነች ቤተክርስቲያንን እሰራታለሁ ብሎ ነው የተናገረው በዛ በማቴዎስ ወንጌል ምዕራፍ 16 ላይ። የመጀመሪያዋ ቤተክርስቲያን የተሰራችበት ዛሬ ስለሆነ ማለት ነው። ዛሬ ሰኔ 21 ቀን ተሰርታ ተቀድሶባት ቅዱስ ስጋው ክቡር ደግሞ ተፈትቶባታል። ምዕመናን ተስፋ እንዳይቆርጡ እንዲሰበሰቡ በዛ ሆነው እንዲጸልዩ ንስሐ እንዲገቡ ንስሐ ገብተው ደግሞ መባቸውን የሚከፍሉባት አንድነታቸውን ህብረታቸውን የሚያጸኑባት ቤተክርስቲያን ናት። ስብስብ ናት ቤተክርስቲያን። ይቺ ቤተክርስቲያን ታዲያ በነቢያት ትንቢት በሐዋርያት ስብከት የጸናች የተሰራች ናት። ሐዋርያት አስተምረው ነቢያት የተናገሩትን ሐዋርያት አስተምረው ነቢያት የተናገሩትን ክርስቶስ ፈጽሞ እንደገና ደግሞ ከክርስቶስ ተቀብለው ደግሞ ሐዋርያት ስለ ቤተክርስቲያን ሰፋ አድርገው አስተምረው በቤተክርስቲያን መሰረትነት እነሱ ብዙ ዋጋ ከፍለውላታል ይህችን ቤተክርስቲያን። እና የዚች ቤተክርስቲያን መሰረቷ ማን ነው ሲባል ወላዲተ አምላክ ድንግል ማርያም ናት። ቤተክርስቲያን መሰረቷ ማን ናት? ድንግል ማርያም ናት። እንዴት መሰረት ሆነች? ክርስቶስ ከሷ ባይወለድ ኑሮ ስጋ ባይለብስ ኑሮ ድንግል ማርያም አልነበረችም ማለት ነው። ድህነት ሁሉ የተፈጸመው በቤተ ክርስቲያን ነው። ድህነት ሁሉ የተፈጸመው በቤተ ክርስቲያን ነው። ፍጹም ድህነት የተገኘው ያን ጊዜ በመስዋዕተ ኦሪት ወይም የብሉይ ኪዳን መስዋዕት ምሳሌ ነበረ። ድህነት አላስገኘም ነበረ። ፍጡሩን ሁሉ ማዳን አልተቻለም ነበረ። ንግር ማዳን የተቻለው ዓለም ሁሉ የዳነባት ግን እቺ አማናዊት ቤተክርስቲያን ናት። ራሱ ክርስቶስ የተፈተተባት ራሱ ደሙን ያፈሰሰባት ቤተክርስቲያን። ቤተክርስቲያንና ድንግል ማርያም ዝምድናቸው እንዴት ነው? ከድንግል ማርያም በኋላ ነው እንግዲህ ቤተክርስቲያን የተመሰረተችው። ከድንግል ማርያም በኋላ ነው። መጀመሪያ ቤተ መቅደስ ነበረች። እቺ ምሳሌ ቤተ መቅደስ በብሉይ ኪዳን፣ በአዲስ ኪዳን ቤተክርስቲያን ተባለች። ቤተክርስቲያን እምነ እንላለን። ድንግል ማርያም ደግሞ እምነ እንላታለን። እናታችን ቅድስት ቤተክርስቲያን እንላታለን። እናታችን ቅድስት ድንግል ማርያም እንላለን። ታዲያ ስለዚህ ምን አለ? እምነ ጽዮን ይብል ሰብእ፣ ሰው ሁሉ ቤተ መቅደስን እናታችን ወይም ድንግል ማርያም ጽዮንን እናታችን ይላል። እግዚአብሔር ደግሞ አባታችን ይላል። እናት የሰጠን እግዚአብሔር አምላክ ይክበር ይመስገን። ሁላችንም ቢሆን ወደ ቅድስናው ስፍራ ወደ ከፍታው ቦታ ስንመጣ ያን ጊዜ እግዚአብሔር ልናመሰግን ይገባናል። መሰረታችን የተመሰረተው ከከፍታ ቦታ ነው፣ ከተራራው ላይ ነው። ከነ አብርሃም ከነ ይስሐቅ ነው የተመሰረተው። ከነ አብርሃም ከነ ይስሐቅ ዘር ስለተገኘ ሁላችንም ደስ ሊለን ይገባል። በአብርሃም በይስሐቅ በነቢያት መሰረትነት ስትነገር የነበረችው ነቢያት ይናፍቋት ይወዷት ይመኟት የነበረችው ይቺ ቅድስት ድንግል ማርያም ክርስቶስን አስገኘችልን። ከዛም በኋላ ደግሞ ክርስቶስ ከተገኘ ክርስቶስ ደግሞ ለቤተ ክርስቲያን ደግሞ ራስ ጉልላቷ ሆነ። ለሴት ራሷ ባሏ እንደሆነ ሁሉ ለቤተ ክርስቲያን ደግሞ ራሷ ክርስቶስ ነው ብሎ ብርሃነ ዓለም ቅዱስ ጳውሎስ ተናግሮታል። በሰፊው አብራርቶታል። ለቤተ ክርስቲያን ራሷ ክርስቶስ ነው። ደሙን አፍሷል፣ መስርቷታል፣ ከድንግል ማርያም ተወልዷል እና በዚች ቤተ ክርስቲያን መሰረትነት ድንግል ማርያም ክርስቶስን ወልዳ ስላስገኘችልን ሁላችንም ቅዱስ ሥጋውን ክቡር ደሙን እየተቀበል ወንጌልን እየሰማን፣ ወንጌል የሚገኘውን ከቤተ ክርስቲያን ነው። ስንክሳሩን የምናገኘው ከቤተ ክርስቲያን ነው። አባቶች መምህራንን የምናገኛቸው ከቤተ ክርስቲያን ነው። ሰላምን የምናገኘው ከቤተ ክርስቲያን ነው። ይቺ ቤተ ክርስቲያን መሰረትነቷ ለጠፉት መገኛ፣ ለተበተኑት መሰብሰቢያ፣ ለራቁት መቅረቢያ፣ ለጨለመባቸው ብርሃን የሚያዩባት፣ ተስፋቸውን ሰንቀው የሚመለሱባት፣ አዝነው አልቅሰው ተቸግረው የመጡት ሁሉ እንባቸውን አብሰው ፊታቸውን ፈገግ አድርገው ተመስገን ብለው የሚመለሱባት ቤተክርስቲያን የተሰራችበት ዛሬ በፊልጵስዩስ ቂሳሪያ፣ ያው እንግዲህ በሚቀጥለው በዚህ ሀገር ከጊዜው ሁኔታ ከሀገሩ አንጻር ቀን ተቀይሮ ነው የምትከበረው። ያን ጊዜ ስለ ድንግል ማርያም ስለ ቤተ መቅደሱ በሰፊው ምዕመናን እንማማራለን ማለት ነው። ለዛሬ ግን መሰረት የሚለውን ነው። ታዲያ የእናንተና የኔ መሰረትነት እንዴት ነው? መሰረትነታችን እንዴት ነው? የሃይማኖት መሰረትነትን ይዘናል ወይ? በደንብ በስለናል ወይ? ስለ ድንግል ማርያም መሰረትነት ገብቶናል ወይ? ሰው ስም ሲሰየም መሰረት ይባላል። ወንዱም ሴቱም መሰረት መሰረት። መሰረትነቱ በምንድን ነው? መሰረትነቱ እንዴት ነው? የሰው መሰረትነት በስጋዊ ነው ወይስ በመንፈሳዊ ነው? በመንፈሳዊ መሰረትነት መጣል አለብን። ዛሬው ወጣቶች፣ በተለይ ወጣቶች መሰረትነቱን አሁን መጣል አለብን። ለዚህ ነው አባቶቻችን መሰረቱን ጣል ያደርጉና ከዛም በኋላ ግንባታውን የሚጀምሩት። መሰረቱ ሲጀምሩ ባርከው ጸሎት አድርገው ጸበል ረጭተው ይጀምሩታል። ሰላም ለኪ ደግሞ እናንተና እኔ ደግሞ መሰረታችን የጸና፣ እምነታችን የጸና፣ ምግባራችን የቀና እንዲሆን እግዚአብሔርን መነሻ ድንግል ማርያምን መነሻ መድረሻ አድርገን እምነታችንን ማስቀጠል መቻል አለብን። እንደዛ ማድረግ አለብን። ታዲያ ድንግል ማርያም ምን ተባለች? ታላቁ ሊቅ ቅዱስ ያሬድ መሰረተ ሕይወት ማርያም እያለ ይዘምርላታል። በዝማሬው መሰረተ ሕይወት ሁላችንም የምናውቀው ማለት ነው። መሰረተ ሕይወት ማርያም፣ የሕይወት መሰረት ማርያም ናት፣ የሕይወት የተገኘባት ብሎ ነው። ሁላችንንም ሕይወታችን መሰረታችን ድንግል ማርያም ትጠብቀን። የድንግል ማርያም መሰረትነት በእኛ ላይ አድሮ ደግሞ እኛም መሰረታችን የጸና፣ ሕይወታችን ሃይማኖታችን የቀና፣ ምግባራችን የጸና ሆነን በዚች ቤተክርስቲያን ንስሐ ገብተን ክፉ የነበርን መልካሞች ሆነን ጠማማውን ትተን ቀኙን ቀናውን እንድንይዝ እግዚአብሔር አምላክ ይርዳን። መሰረቶቿ በተቀደሱ ተራሮች ናቸው። የአብርሃም የይስሐቅ የደጋግ አባቶቻችን ረድኤታቸው በረከታቸው ይደርብን።